ሱመያ በየዋነትሽ ሰው እንዳይሸው፣ ያ ልጅ ትክክለኛ የሰኢድ ከሆነ የሰኢድ ልጅ መሆኑን ማረጋገጫ ዲኤን ምርመራ ማድረግ አለበት። በቃ ለምን ሰው ዝም ብሎ መጥቶ እኔ ይሄ የባልሽ ልጅ ነው ካለኝ አለ በስልክ hello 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 ጥሩ አይደለም። መሀላችሁ ትልቅ ትልቅ ሀሳድ አለ። እውነቴን ነው የምላችሁ። ቆም ብላችሁ አስቡ። በጣም ከባድ ነው ለሴት ልጅ። ያኔ ባልሽ ልጅ ይዞ ልጅ ወልደዋል ከልጅሽ ታናሽ ነው ምናምን ሲለኝ ይከብዳል እውነት ለመናገር። ግን ይሄ ነገር እስኪ እውነት መሆኑ በምንድን ነው ማረጋገጫ? ዲኤን ምርመራ ራሱ ይሄ ነው ከተባለ ማመን የለባትም ሱመያ። ለምን በአሁን ጊዜ በብር ሰው ብዙ ነገር ይሰራል። አሁንም አራት አገባለሁ፣ ስድስት አገባለሁ፣ 10 مافي فايدة ላንተው ነው ጭንቀቱ፣ ላንተው ነው። ይሄው አሁን ልጆቼ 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 ትላለህ። ልጆቼ ብቻ ሳይሆን ደግሞ ለእሷም ማሰብ አለብህ። ሚስትህ ናት። ከልጆች በፊት ያው ሚስትህን ነው ያየኸው። እንደዚህ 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 ብላ አሁን ወጥታ በተናገረችው ነገርም ብዙ ቂም መያያዝ አያስፈልግም። በቃ እንደ ሰው ልጅ ሚስጥራችሁን ገሃድ ላይ ውጪ ላይ ባታወጡ ባይነኝ እኔ። በቃ በሚዲያ ሳይሆን ተገናኝታችሁ እንደምንም ተገናኝታችሁ፣ አሁንም በስልክ መረዳዳት በጣም ይከብዳል እውነት ለመናገር። እስኪ እናንተም የኔን አድምጣችሁ ጨርሳችሁ እስኪ አስተያየት ስጡ። እኔ እንደዚህ ውስጤ ተጠራጠረ። ሰላም ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም ሰላም እንደምትሆኑ ተስፋ አረጋለሁ። በያላችሁበት ሰላም ይብዛላችሁ እያልኩኝ ዛሬ ደግሞ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። ስለ ሱመያ እና ስለ ሰኢድ በጣም የከፋ እየሆነ ነው እና ሱመያ በለቀቀችው ቪዲዮ ላይም ስሰማ እኔ በጣም ነው እንትን ያልኩት፣ በቃ ከበደኝ። ምንድነው የሚካሄደው ነገርስ ወዴት እየሄዱ ነው እነዚህ ሰዎች እያልኩኝ በጣም ነው በቃ ውስጤ እንትን ያለው። ሱመያ ባለችው ነገር ላይ እኔ በጣም ቅሬታ አለኝ እውነት ለመናገር ማለት ነው። ቅሬታሽ ምንድን ነው ካላችሁ ደግሞ አንዳንድ ጊዜ ሰውንም ሰምቶ የሆነ ነገር መወሰን የሆነ ነገር ማድረግ ከባድ ነው። ሱመያ ደግሞ እንደ ሁልጊዜሽ በራስሽ ጥንካሬ ብትሄጂ ባይነኝ እኔ። ለምን እንደዛ አልሽ ካላችሁኝ ቤተሰብ፣ ሰው አንዳንዴ በውሸትም ሰውን ማጣላት ይፈልጋል። ሲቀጥል ደግሞ እኛ ያለንበት ሀገር በጣም የሚያስጠላ ወሬ የበዛበት በጣም ኮተት የበዛበት የሚያስጠላ ሀገር ነው ሰነአ ማለት ነው። ለምን እንደዛ አልሽ ካላችሁኝ ደግሞ እኔ ለምንም ቅር እንዳለኝ ታውቃላችሁ። ይሄ ሰው ማለት ነው እንግዲህ ያው ከጓደኝነት እስከ መውለድ ነው የደረሰ። ሚስት አይደለችም፣ ያው በሐላል አይደለም በሐራም ነው የተወለደ ልጁ ተብሏል። እቺ አሁን መታ ለሱመያ የምትነግረዋ ሴት እውነተኛ ለሱመያ ተቆርቋሪ ከሆነች ገባችሁ? እዚህ ጋር እኔ አሁን የጓደኛ ባል መጥፎ እየሰራ በአይኔ እያየው ቶሎ ሄጄ ለሚስቱ አልናገርም። እውነት ለመናገር ለምን የሰው ቤት ማፍረስ ይሆናል፣ የሰው ትዳር መበጥበጥ ስለሚሆን ቀስ ብሎ ግን ሰው በዘዴ የሆነ ነገር ማግኘት ይችላል። በቃ ቀስ ብሎ እኔ ቀስ ብዬ ያን ሰው በራሴ ጠርቼ መምከር፣ ይሄ ነገር አይደረግም፣ ይሄ ነገር መጥፎ ነው፣ ለምንድን ነው ሚስት እያለክ ምናምን ብሎ መምከር ነው ያለበት ሰው ገና ሲጀምሩ ማለት ነው። ትክክለኛ ሰኢድ የልጁ አባት ከሆነ ያው ከመጀመሪያ እስከ መጨረሻ የምታውቅ ሴት ከሆነች ማለት ነው። ወይ ደግሞ እዚህ ጋር የሆነ ተልኮ አለ፣ እነዚህን ሰዎች ለመበጥበጥ ተልኮ ነው እላለሁ እኔ በራሴ ማለት ነው። ለምን እንደዛ አልሽ ካላችሁ በቃ እኔ ለሰው ለሱመያም ተቆርቋሪ ሆና ከመጣች ከመጀመሪያውኑ ከጅምሩ አይታ እውነተኛ ከሆነ ገና ሲጀመር መናገር ነበረባት። አሁን ሁሉ ነገር ከተበላሸ በኋላ መጥቶ የሰኢድ ልጅ ነው፣ ወንድ ልጅ ወልደዋል፣ በዚህ ወጥቷል፣ በዚህ ገብቷል፣ مافي فايدة ማስረዳትን ባልችል በቃ ይሄ ስህተት ነው። እውነት ራሱ ከሆነ ማለት ነው። እውነት ራሱ ከሆነ የሰይጣን ጆሮ ይደፈን። እውነት እንደማይሆን ደግሞ እኔ 100% እርግጠኛ ነኝ። እንደዚህ ሰኢድ ያደርጋል ብዬ አልገምትም። በቃ ውሸት ነው ይሄ። በቃ ታስቦበት የታቀደለት ሴራ ነው ይሄ እንጂ እኔ እውነት አይመስለኝም። ለምን ያኔ ሚስት አጠገቡ እያለች እዛው በዛች እንደዚህ ያደርጋል ብዬ አልገምትም። እዚች ጋር ሱመያ የኔ ቆንጆ ቆም ብለሽ ብታስቢ ጥሩ ነው። አሁንም እነዚህ ሰዎች ተራርቋል፣ ትዳራቸው ተበትኗል ብሎ ሰው ወይ የሆነ ነገር እናንተን በቃ የሆነ ለማራራቅ የሚሞክር ነገር ነው የሚመስለው በእኔ አስተሳሰብ። እናንተም ደግሞ ተመልካቾች ፍረዱ። በዚህ የሆነ መጠራጠር ጥሩ ነው ሰውን። ሱመያ ደግሞ በየዋነቷ ሁሌም ትጎዳለች፣ ይኸው እንደምታዩ ማለት ነው። አሁንም እኔ የምላት ለእህቴ ሱመያ በየዋነትሽ ሰው እንዳይሸውድሽ፣ ያ ልጅ ትክክለኛ የሰኢድ ከሆነ የሰኢድ ልጅ መሆኑን ማረጋገጫ ዲኤን ምርመራ ማድረግ አለበት። በቃ ለምን ሰው ዝም ብሎ መጥቶ እኔ ይሄ የባልሽ ልጅ ነው ካለኝ አላምንም። እውነት ለመናገር አላምንም። አሁን ሱመያ ውስጧም ንዴት ስላለ በቃ የሆነ ነገር ጥል ላይ ስለሆኑ አመነች፣ ተናደደች። እሷም ስለተናደደች ደግሞ ምንም ማለት አይደለም። ነገሩን ግን ቀለል አድርጋ በቃ ትክክለኛ የሰኢድ ልጅ መሆኑን ማረጋገጫ ዲኤን ምርመራ ነው። በቃ ይሄ ለምን እናትየዋ የምትባለዋ ራሱ መታ ይሄ ልጅ የሰኢድ ነው ከተባለ ሱመያ ማመን የለባትም። በቃ ውሸታቸውን ነው፣ እናንተን ለማጣላት ነው። በእናንተ ፍቅር የሚቀና ብዙ ሰው አለ። ስንት አመት ነው እናንተ አብራችሁ የኖራችሁ? ችግሩንም በቃ ደስታውንም ሀዘኑንም አብራችሁ ነው እዚህ ያሳለፋችሁ። እዚህ የመጣ ነው እኛ ሁላችን ለስራ ነው። በአጋጣሚ ደግሞ ሰው ያው ትዳር ይመሰርታል እና እናንተም ከትንሽ እየተነስታችሁ አሁን የት ቦታ ነው ያላችሁ? አልሐምዱሊላህ ደስ ይላል ይሄ። ስለዚህ በዚህ የሚቀናባችሁ ብዙ ሰው እንዳለ ደግሞ አንቺም ታውቂያለሽ፣ ሰኢድም ያውቃል። ይሄ ሁሉ በቃ ይሄ ሁሉ መወቃቀስ፣ ይሄ ሁሉ መነካካት አያስፈልግም። በቃ ከቻላችሁ ያው በውስጥ ብትጨርሱ ባይነኝ እኔ። ሰኢድም ብሏል፣ እኔ በውስጥ ነው የማናግርሽ ብሏል። ሰብሰብ ብላችሁ ሁለታችሁ በጠረጴዛ ዙሪያ ያው እንደተማረ ሰው ተነጋግራችሁ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ይቀራል። በቃ ይሄ እህልና ውሃችሁ አልቋል ከተባለ አለቀ ነው። ግን የትም ብትሄድ ሱመያ አሜሪካን ብትሄድ፣ ሰኢድ የትም ቢሄድ፣ ተለያይታችሁም ብትቆዩ ግን እህል ውሃችሁ ካላለቀ ያው አንድ ናችሁ ዞሮ ዞሮ ማለት ነው። ስለዚህ እኔ ይሄ ነገር የሆነ ነገር አለ በቃ እኔ ደስ አላለኝም። እውነት ሱመያ እህቴ ደስ አላለኝም። የባሰ ትዳራችሁን ሊበጠብጡ ነው። የባሰ እናንተ መሀል በቃ የሆነ እሾህ ነገር እያስቀመጡ ነው። ይሄን ቆም ብለሽ አስቢ። ውሸት ውሸት በውሸት ሊያጣሉሽ ነው ከባልሽ ማለት ነው። ገባሽ? በቃ አሁንም ተራርቆ ነው ያለው። የባሰ እናራርቅ ነው እንጂ ላንቺ አሳቢ የሆነ ሰው ከመጀመሪያውን ይሄን ሚስጥር የምታቅ ሴት መቼም ከመጀመሪያው መታ አንቺ ተጠንቀቂ፣ ባልሽን እንደዚህ እስኪ ተከታተዩ እንዴት ነው ምናምን ብላ ለምን አላስረዳችሽም? ያው ቀጥታ ባልሽ ከሴት ጋር ነው ምናምን አይባልም፣ ግን ያኔ መታ በቃ ሱመያ እንደዚህ እንደዚህ ነው፣ አንቺ እስኪ ባልሽ እንዴት ነው ሲወጣ ሲገባ ተከታተይ። በቃ በመናገር እኮ በቃ ቀጥታ በመናገር ሳይሆን በሙድ ለአንቺ ነግራ አንቺ የሆነ እውነቱን ታቂ ነበር ከድሮውኑ ማለት ነው። ሙሽ አሁን ልጅ ተወለደ እንደዚህ ሆነ ለአንቺ አዛኝ ከሆነች ይህቺ ነጋሪዋ ራሱ መልእክተኛዋ የተላከችው ሴት ራሱ ለአንቺ ካዘነች አሁን ስትጣሉ ምን ሚስጥር አስወጣት? ከድሮውኑ አትነግርሽም? በቃ በጤና እያላችሁ ትነጋገሩ ነበር አንቺና ሰኢድ። ያው አንዳንድ ጊዜ ይባል የለ ወንድ ልጅ ነገር ነው ሆድ ውስጥ የሚያረግዘው፣ ሴት ደግሞ ልጅ ነው ይባላል። እሱ አሁን ያው ብዙ ሚስጥር አለ ከሚስት የሚደበቅ እና ሁሉ ነገር አይነገርም ብሏል። እንግዲህ ምን ውስጡ እንዳለም እኛ አናቅም። መፍረድም በጣም ይከብዳል። ያው እኛ የምንናገረው አስተያየት የምንሰጠው ከምትናገሩት ነገር ነው፣ ከሁለታችሁም የምንሰማውን ነገር ነው ለማለት ፈልጌ ነው። እና አሁንም እኔ ደግሞ በዚህ አጋጣሚ ለሰኢድ ወንድሜ አሁንም ቆም ብለ ማለት ነው፣ ቆም ብለ ሰከን ብለ ማሰብ አለብህ። ትዕግስት ሊኖር ይችላል። ትዕግስትን እዚህ ጋር ትዕግስት የሚፈታተንበት ቦታ ላይ ነው ደርሰ ያለው። ስለዚህ አሁን አንተ እሷ ባለችው አራት አገባለው፣ አራት ድል ባለ ሰርግ አግብቼ መኖር እችላለሁ አልክ። አራት እንኳን አራት በሁለትም ተቃጠልክ ወንድሜ፣ ምን አገባህና ቆም ብለህ አስብ። አንድ ሁለት ሶስት አራት ማግባት በአንተ አልተጀመረም፣ ችግር የለውም። እሱ ግን ከሚስት ተነጋግረ የሆነ ነገር አርግ ነው እኛ የምንልክ ማለት ነው። እኔ በበኩሌ ከሚስት ጋር ቁጭ ብለህ ጠረጴዛ ዙሪያ ተነጋግራችሁ በእሷ ፍቃድ ብታገባ ይሄ አዲ ነው፣ ችግር የለውም። ገባክ? አሁንም አራት አገባለሁ፣ ስድስት አገባለሁ፣ 10 ማፊ ፋይዳ ላንተው ነው፣ ጭንቀቱ ላንተው ነው። ይሄው አሁን ልጆቼ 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 ትላለህ። ልጆቼ ብቻ ሳይሆን ደግሞ ለእሷም ማሰብ አለብህ። ሚስትህ ናት። ከልጆች በፊት ያው ሚስትህን ነው ያየኸው ለማለት ፈልጌ ነው። እዚህ ጋር እሷን ለእሷን ቦታ ስጣት። እሷ እንደዚህ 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 ብላ አሁን ወጥታ በተናገረችው ነገርም ብዙ ቂም መያያዝ አያስፈልግም። በቃ እንደ ሰው ልጅ ሚስጥራቸውን ገሃድ ላይ ውጪ ላይ ባታወጡ ባይነኝ እኔ። በቃ በሚዲያ ሳይሆን ተገናኝታችሁ እንደምንም ተገናኝታችሁ፣ አሁንም በስልክ መረዳዳት በጣም ይከብዳል። እውነት ለመናገር ሰው በስልክ hello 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 ጥሩ አይደለም። መሀላችሁ ትልቅ ትልቅ ሀሳድ አለ። እውነቴን ነው የምላችሁ ወንድሞቼ፣ አንቺም እህቴ ቆም ብላችሁ አስቡ። መሀላችሁ ትልቅ ሀሳድ አለ። አሁን ዛሬውኑ ሰው በትዳሩ ደስተኛ ሆነ ተብሎ ልጅ የሚባል ነገር ሲነገር በጣም ከባድ ነው ለሴት ልጅ። ያኔ ባልሽ ልጅ ይዞ ልጅ ወልዷል ከልጅሽ ታናሽ ነው ምናምን ሲለኝ ይከብዳል እውነት ለመናገር። ግን ይሄ ነገር እስኪ እውነት መሆኑ በምንድን ነው ማረጋገጫ? ዲኤን ምርመራ ራሱ ይሄ ነው ከተባለ ማመን የለባትም ሱመያ። ለምን በአሁን ጊዜ በብር ሰው ብዙ ነገር ይሰራል። በተለይ እኛ ያለንበት ሀገር ደግሞ አረቦቹ ራሱ ብር ከሰጣችሁ ምንም ያደርጉላቸዋል። ይሄ እውነት ነው የአባትና የልጅ ደም አንድ ነው ብሎ ሊያሳምኑሽ ይችላሉ። ይሄ ለምንድን ነው የሚባለው? ትዳርሽ እንዲፈርስ። እዚህ ጋር እቃ እቃ ጨዋታ አይደለም። ትዳር ማለት ትልቅ ነገር ነው።
ልጆች ይዘሻል፣ አንተም ልጆች ይናፍቀዋል። በጣም ከባድ ነው ይሄ ነገር ማለት ነው። ስለዚህ እኔ የምልሽ እህቴ ዲኤን ምርመራ በራስሽ ከሰኢድ ጋር፣ እሱም ሰኢድም እውነተኛ ትክክለኛ ንጹህ ሰው መሆኑን ካረጋገጠ ያን ልጅ ይዞ ዲኤን ምርመራ አድርጎ ከአንቺ ጋር ማየት አለባችሁ። ከዛ በኋላ የቀረውን እናንተ ተነጋገሩ። በቃ እኛ ተጨነቅን እኮ፣ እኛ እንወዳችኋለን፣ እናከብራችኋለን። ያኔ ከኔ በላይ ደግሞ ብዙ ተከታዮች አሏችሁ። ያኔ እንደ ቤተሰብ፣ እንደ እህት፣ እንደ ወንድም ያፈራችሁት ማለት ነው። አንቺም ሰኢድም ሁላችሁም በቃ ሁለታችሁ ማለት ነው። ስለ እናንተ ይጨንቀናል። ስለ ሰው ያኔ ሰው እንደዚህ የሆነ የምትወዱት ሰው የሆነ ነገር ሲሆን ሲጨነቅ እንደዚህ በቃ የሆነ እንትን ሲል ይከብዳል። ከባድ ነው በእኔ ቦታ ማለት ነው። እኔ በጣም ይከብደኛል። እኔ ራሴ በቃ ሱመያ እንደዛ ስትል በጣም ነው የጨነቀኝ። እና አሁንም እኔ 100% እርግጠኛ ሆኜ የምነግርሽ እህቴ ይሄ ነገር በጣም ውሸት ነው። ውሸት በቃ ውሸት ነው። ይሄ ሌላ አጀንዳ ሊከፍቱብሽ፣ አንቺን ሊያበሳጩ፣ አንቺ እሱን ትተሽ በቃ እንደተጣላችሁ እንድትቀሩ፣ ቤታችሁ እንዲፈርስ፣ እንድትበጠበጡ ነው። ቆም ብለሽ አስቢ እህቴ። እኔ እቺ ነው የመጣሁት ቤተሰብ። እስኪ እናንተም የኔን አድምጣችሁ ጨርሳችሁ እስኪ አስተያየት ስጡ። እኔ እንደዚህ ውስጤ ተጠራጠረ። እነዚህ ሰዎች ወዴት እየሄዱ ነው? በጣም ከባድ ነገር ላይ እየመጡ ነው። በቃ አሉባልታ ደግሞ ትዳር መሀል ከገባ ከባድ ነው። እርግጠኛ ነኝ እንግዲህ የሰኢድን ቪዲዮ አይታ ሱመያም ወይ መልስ ትሰጣለች ወይ ተገናኝቶ ደግሞ ይነጋገሩና ነገሮች ሁሉ ይፈቱ ይሆናል። እንደ ድሯቸውም ተመልሶ አንድ ላይ ሊኖሩ ይችላሉ። እና ሰኢድም ቆም ብለህ ተረጋግተህ አስብ። እና ሰኢድን ደግሞ ብዙ ሴቶች የምትመኙት ለፍቅር አይመስለኝም፣ ያው ለገንዘብ ነው። አንተም ደግሞ ለሴት ብለህ ገንዘብህን እንዳታጠፋ ወንድሜ። ዱንያ ሁሉ ማላቂ ነው፣ ግን ቢሆንም ራስን ጠብቅ። ያወራክ ሁሉ እውነት አይደለም፣ አንቺንም ያወራ ሁሉ እውነት አይደለም። እናንተን ለማራራቅ ይመስለኛል። የኔ አስተያየት ነው ይሄ። እና ይሄን ይመስላል ዛሬ እቺ ነው ይዤላችሁ የመጣሁት። ለማንኛውም እናንተ አስተያየት ጻፉልኝ፣ አበረታቱኝ። እንግዲህ ውድ ቤተሰብ bye bye።